HR 6600 ጋር በተገናኘ በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት፣ በተለያየ መልኩ ደግሞ ይሄንን የሉዓላዊነት እሳቤም ወደ ጎን የሚያደርጉ፣ በተለይ ደግሞ የኢኮኖሚ ማህበራዊ ጫናንም ጭምር የሚያሳድር ሰነድ መሆኑን ይሄ መመልከት ይቻላል። በውስጡ በጣም ብዙ ዛሬ አይደለም አድሮ ነገ ሀገራችንን ሊጎዱ የሚችሉ ብዙ ማዕቀቦችን በውስጡ የተካተቱበት ነው እና ይሄ ሰነድ በሰሜኑ የሀገራችን የጦርነት ወቅት ላይ ትክክለኛ አጥፊ ማን እንደሆነ ያለየ ነው። አንደኛው ነጥብ ይሄ ነው። አጥፊው ማን እንደሆነ፣ በዜጎች ላይ ትልቅ ጉዳትን ሲያደርስ የነበረው ማን እንደሆነ በትክክል ሳይለይ የተቀረጸ ሰነድ መሆኑን በግልጽ መመልከት ይቻላል። በሌላ በኩል ደግሞ በጦርነቱ ሳቢያ በጣም ከፍተኛ ጉዳት የደረሰባቸውን በተለይም የአማራና የአፋር ክልሎች በጦርነት ጉዳት የደረሰባቸውን የክልሎቹንም ዜጎች እንደዚሁ ስቃይ ጭምር ወደ ጎን ያደረገ ነው እና በተለያዩ ምክንያቶች ይሄ ሰነድ ፍጹም ተቀባይነት እንደሌለው ማንሳት ያስፈልጋል። በሌላ በኩል ደግሞ እንደ ሀገርም ስንመለከተው የአንዲት ሉዓላዊት ሀገር የውስጥ ጉዳይ ላይ ጣልቃ ለመግባትና ጫና ለማሳደርም ያለመ በመሆኑ በእነዚህ ዋና ዋና ምክንያቶች ይሄ ሰነድ ፍጹም ተቀባይነት የለውም። በተለይም ይሄ ሰነድ እንግዲህ በውስጡ ያካተታቸው ነጥቦች አሉ። በፋይናንስ ዘርፍ ላይ በኢትዮጵያ ጫና ለማሳደር፣ በኢንቨስትመንት ላይ፣ ከዛ በተጨማሪም ደግሞ በሌሎችም የደህንነት እንቅስቃሴዎችም ላይ ጭምር ጫና ለማሳደር የተለያዩ ማዕቀቦችንም ለመጣል ጭምር ያቀደ ነው። በሌላ በኩል ደግሞ ስንመለከተው ዳያስፖራው በሀገሩ የኢኮኖሚ ማህበራዊ ጉዳዮች ላይ የሚያደርገውንም ተሳትፎ ጭምር የሚገድብ፣ እዛም ላይ ማዕቀብ የሚጥል መሆኑን መመልከት ይቻላል። የሬሚታንስ እንቅስቃሴንም ለመገደብ ያቀደ መሆኑን ማየት ይቻላል። የሰዎች እንቅስቃሴም ላይ እንደዚሁ ገደብን የሚጥል ሰነድ ነው። እዚህ ሰነድ ውስጥ እንግዲህ ከዲቪ አገልግሎት ወይም የ diversity visa አገልግሎት ላይ የሚጥለው ማዕቀብ እንዳለ ሆኖ በተለያየ መልኩ የአሜሪካ ቪዛ ላይም እንደዚሁ ክልከላዎችንም የሚያስቀምጥ መሆኑን እዚሁ መመልከት ይቻላል። በመንግስት በኩል በተለያየ መልኩ እየተደረጉ ያሉ የማሻሻያ እርምጃዎች አሉ። በተለይ ድጋፍ የሚያስፈልጋቸውን ዜጎች በአፋጣኝ ድጋፍ እንዲያገኙ ለማድረግ መንግስት የሚያደርጋቸውን ጥረቶች፣ በአጠቃላይ ደግሞ መንግስት ሀገራዊ የሰላም ጥረቶችን ወደ ጎን ያለና ፍጹም እነሱን ከግምት ውስጥ ያላስገባ በመሆኑ ይሄ ሰነድ እንደ ሀገር በተለይ ትልቅ ጉዳት ሊያመጣ እንደሚችል ሁሉም ማህበረሰብ መገንዘብ ይኖርበታል ማለት ነው። በሁሉም ኢትዮጵያዊ ሕይወት ላይ ሊመነዘሩ የሚችሉ ጫናዎችን ጭምር ያካተተ ነው ይሄ ሰነድ። ቀደም ሲል እንዳነሳሁት በኢንቨስትመንትና በፋይናንስ remittance ጭምር ጫና እንዲደረግበት ነው እንግዲህ በውስጡ ያካተተውና ምን ያህል ዜጎች በ remittance ህይወታቸውን እንደሚገፉ በኢትዮጵያ ውስጥ ይታወቃል። የ remittance መጠን በኢኮኖሚ ላይ ያለውንም እንደዚሁ መመልከት ይቻላል እና ከዛም አንጻር ይሄ ሰነድ ምን ያህል ሀገራዊ ማህበራዊ ኢኮኖሚ እንደዚሁ እንደሚጎዳ መመልከት ይቻላል ማለት ነው። ከዛ በተጨማሪ እንግዲህ እዚህ ያለነው ኢትዮጵያውያን ብቻ ሳይሆን ከሀገራቸው ውጭ ያሉትም ዲያስፖራዎች የዚሁ የማዕቀብ ሰነድ ገፈት ቀማሽ መሆናቸውም እዚሁ ላይ መታየት ይኖርበታል። ለዛም ነው እንግዲህ ሁሉም ኢትዮጵያዊ ሀገር ውስጥም ያለው በውጭም ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን ይህ ሰነድ በፍጹም እንዳይጸድቅ ባላቸው አቅም ሁሉ ድምጻቸውን ማሰማት የሚኖርባቸው ማለት ነው። መንግስት የተለያዩ ዲፕሎማሲ እንቅስቃሴዎችን እያደረገ ነው የሚገኘው ከአሜሪካ መንግስት ጋር፣ እንደዚሁም በተለያየ መልኩ የዲፕሎማሲ ጣልቃ ገብነት በሚያስፈልጋቸው መንገዶች ሁሉ ከዚህ ሰነድ ጋር በተገናኘ ትክክለኛ ግንዛቤ እንዲኖር ለማድረግ እየሰራ ነው የሚገኘው። ያ ብቻም ግን አይበቃም። በተለይ በጦርነቱ ወቅት የተመለከትነው ትልቁ ነገር የዜጎች ድምፅ ምን ያህል አቅም እንዳለው ነው እና ሀገር ውስጥም በውጭም የሚገኙት ኢትዮጵያውያን፣ ትውልደ ኢትዮጵያውያን ይሄ ሰነድ ምን ያህል ሀገራዊ ጉዳቱን በመገንዘብ እንዳይጸድቅ ለማድረግ ድምጻቸውን ለዓለም አቀፉ ማህበረሰብን በማሰማት የራሳቸውን ሚና መወጣት እንዳለባቸው እዚህ ላይ ለማንሳት እፈልጋለሁ። በጦርነቱም ከጦርነቱ ባሻገርም በተፈጥሯዊ ምክንያቶች ትልቅ ጉዳት የደረሰባቸው በሚሊዮን የሚቆጠሩ ዜጎች ያሉበት ሀገር ናትና እነዚህን ዜጎች ሕይወታቸውን እንዲስተካከል ለማድረግ፣ አስፈላጊ የሆነ ድጋፍ እንዲደርሳቸው ለማድረግ በዚህ ወቅት መስራት በሚገባን ሰዓት ላይ ተጨማሪ ጫና፣ ተጨማሪ እነዚህ ዜጎች ላይ ሌላ ራስ ምታት መፍጠሩ ፍጹም ተቀባይነት የለውም እና ይህንንም ከግምት ውስጥ በማስገባት ሁሉም ኢትዮጵያዊ ባለበት ሁሉ ከዚህ ሰነድ ጋር በተገናኘ እንደዚሁም በአጠቃላይ ኢትዮጵያ ላይ የሚሰነዘሩ ጫናዎችን፣ በተለይ የውጫዊ ጫናዎችን መቋቋም እንዲቻል ለዓለም አቀፉ ማህበረሰብ አሁን ሀገራችን ያለችበትን ተጨባጭ ሁኔታ እንዲገነዘብ ለማድረግ ሁሉም ኢትዮጵያዊ መስራት አለበት የሚለውን መልእክቴን በዚሁ አጋጣሚ ማስተላለፍ ፈልጋለሁ።